የሚገርም ነው ማለት የትዳር ጉዳይ እንደሚታሰበው አይደለም። ብዙ ጊዜ በጣም እኔ በጣም መስፈርት ከሚያበዙ አይነት ሰዎች ነበር የምመደበው። መስፈርቴ ምን ነበር መሰለሽ? አንደኛ በቃ ጸይም ነች፣ ድንቡሽቡሽ ነች። አጋጣሚ እንትን የመጀመሪያ መጽሐፌ ላይ ኢምቢያ የተሰኘ የአጫጭር ልቦለዶችና የግጥም እንዲሁም የወጎች መጽሐፍ አለኝ እና እዛ ላይ የሆነ የሳልኩት ገጸ ባህሪ አለ፣ ጠይሚቱ ስርጉድ ምናምን የሚል። Dimple በጣም እወዳለሁኝ ነገር በቃ ጠይም ሰው ምናምን ነገር ብዬ በጣም በቃ እንትን ያደረግኩት ነገር ነበር ብቻ። እና ስለዚህ ቀይ አልፈልግም ነበር ማለት ነው። ግን በኋላ ላይ ግን እንደው እየተቀየረ መጥቶ ነበር ያ ነገር። Dimple በጣም እወዳለሁኝ፣ ግን ቀይ ደግሞ ችግር የለውም፣ ቀይ ብትሆንም ምንም ማለት አይደለም ያልኩኝ ነበረ። አጋጣሚ ግን የአጋጣሚ ነገር ሆኖ ያው የዛን ቀን ኮስተር ብላ ቢሆንም dimple ሏን አላየሁትም ነበረ። ግን ያው ለክፉ አይሰጥም ማለት መስፈርቴ ግን በጣም ብዙ ነገር ነበረ። ያው ጠፍቶኛል፣ ብዙ ነገር ነበር የማወራው። ግን በቃ እነዚህ በጣም የማይረሱ፣ በቃ ሪያድ dimple ነው የሚወደው ተብሎ ጓደኞቼም ይዝናኑብኝ ነበር። ግን የጊዜ ጉዳይ ነው። ሁሉም ነገር ጊዜውን ጠብቆ እንደሚሆን ነው ህይወት የምታስተምረው እና አገናኘን የእንትን ጉዳይ፣ የእህል ውሃ ጉዳይ ማለት ነው። በእናታችን በኩል እናቴ ነች እንትን ያለችኝ፣ suggest ያደረገችልኝ እሷን። በቃ ሄድኩኝ አንድ ቀን እያት ብላኝ ማለት ነው። እኔ ደግሞ በጣም መጀመሪያ ላይ challenge አብዝቼ ነበር፣ አይሆንም ብዬ ነበረ። እንዴት ነው የማላውቀውን ሰው ምናምን ነገር አይቼ ምናምን የማይሆን ነገር ነው ብዬ በጣም እንትን አደረግኩኝ። እሷ ደግሞ ያው just እናት አትሳሳት የሚባል አማርኛ አለ እና ደግሞ እውነትም አትሳሳት የሚለውን ነገር አሁን ላይ ነው የምንረዳው። ግን ተሳስታለች ብዬ ነበር የማስበው። በቃ እሷ የሆነ ድሮ ላይ ነው ያለችው፣ just በድሮ እንትን ላይ ነው ያለችው። አሁን ላይ አሁን ያለውን situation አትረዳውም ብዬ ስለማስብ በቃ እኔ እንደ ወጣት ነው የማስበው፣ አይሆንም ብዬ በጣም challenge አድርጌ ነበረ። ግን የአጋጣሚ ነገር ሆኖ ያው አንዳንዴ ልብሽም መታዘዝ እንዳለብሽ ይነግርሻል። እናቴ ነች፣ መታዘዝ አለብኝ። በቃ just ደስ እንዲላት ልይላት አልኩኝ እና ሱቅ ቆማ ነበረ። ሱቅ አላቸው እዛ ቤታቸው በር ጋር ማለት ነው። እና እየተቀያየሩ እህቷ፣ እሷ፣ እናትየው እየተቀያየሩ ይጠብቃሉ። እና ሰዓቱ እንትን ይሄ መግሪብ ሰላት ይሄ 12 ሰዓት 1 ሰዓት አካባቢ እንደዛ ነገር ነበር እና በዛ ሰዓት ደግሞ አይቆሙም እነሱ መሰለኝ።
አዎ፣ አንቆምም። ማሚ ትኖራለች።
ምክንያቱም ያው ልጆች ናችሁ፣ ቤት ግቡ፣ እኔ እሻላለሁኝ፣ የሚተናኮል ሰው ምናምን ይኖራል ከሚል ይገባሉ። እና የዛን ቀን ግን ያው የእሷም mother ጉዳዩን ስለሚያውቁ ከ mother ጋር ይተዋወቃሉ እና በቃ ቁሚ ነገር ትላታለች እና እንግዳ ሆኖብሽ ነበር መሰለኝ።
Exactly.
እስቲ አስታውሽ።
እና የዛን ዕለት ራሴን አሞኝ ምናምን ተኝቼ ነበር። ከዛ መታ ትንሽ ምናምን ሂጂ ሱቅ ግቢ ምናምን፣ እንዴ ለምንድን ነው የምገባው ዛሬ ምናምን፣ no ዛሬ ሱቅ ትገቢያለሽ ምናምን፣ አልገባም ምናምን እየተጨቃጨኩኝ ምናምን ያው መግባት አለብኝ ቀጥ ብዬ ገባኝ። ከዛ በቃ ራሴን አሞኝ ምን የሚያክለውን ጃኬት ለብሻለሁ ምናምን ኮተት አሞኛል የሌለ ማለት ነው። ከዛ መጣና እንደ normal ሰው ውሃ ጠየቀኝ። ከዛ just ተኮሳትሬ ቀረብ ላይ ሰጠሁት። እሱ አይቶኛል፣ እኔ ግን ማውቀው ታሪክ የለም። ከዛ በቃ ሄደ ምናምን ማሚ ታች ሆና ትስቃለች ምናምን ላይ ሳቅ face ዋ ላይ ማለት ነው። ከዛ እኔ ምንድን ነው የሚያስቅሽ ምናምን ነገር ያሳለኝ፣ አይ በቃ መሳቅ አልችልም እንዴ ምናምን ነገር። ከዛ በቃ ጉዳዩ ተረሳ ምናምን። ከዛ ከስንት ጊዜ በኋላ ነው።
አዎ፣ ማለት እኔም የዛን ቀን እንትን ነበርኩኝ፣ just እናቴን ለማስደሰት ነው እንጂ ሄድኩት፣ አይቻለሁ ታዝዤሻለሁ ለማለት ያህል ነው እንጂ ሄድኩት፣ በቃ ውስጤን ያሳመንኩት በቃ አይቻለሁ አልተመቸኝም ለማለት ብቻ ነበር ሄድኩት። እና ሄድኩኝ፣ እኔም በደንብ አላየኋትም፣ ግን ያው የራሴ እንትን አለኝ፣ ምናልባት ልሞክር ነገር ነው ያልኩት እና አልኩኝ። ከጓደኛዬ ጋር ነበርኩኝ፣ እንሂድ በቃ ምናምን ብዬ ኮስተር ብላለች። እኔም ደግሞ ድምፄን ቀንስ አድርጌ ነው ያወራሁት። ሄድን ማለት ነው። ከዛ አይሆንም አልኳት ነው እናቴ፣ አይሆንም በቃ አልፈልግም አልኳት። ምክንያቱም በቃ እኔ የማስበው የራሴ መስፈርት አለኝ እንደዚህ እንደዚህ። አንዳንዴ የሆነ mind ሽ set የተደረገበት ነገር እኮ እንትን ያደርጋል፣ matter ያደርጋል መሰለኝ። እና mind ኤ set የተደረገው በቃ ራሴ አይቼ መርጬ የወሰንኩትን ሰው ነው ማገባው የሚል ድምዳሜ ላይ ነበር የነበርኩት። አይሆንም አልኳት እናቴ። በእሷም በኩል እንደዚህ አይነት ነገር መሰለኝ።
በእርግጥ አታውቅም ጉዳዩን እሷ። አይሆንም አልኳት። በእናትህ አንዴ ብቻ ሞክር፣ እቤት ገብተህ እንትን በላቸው እያት አለችኝ። ደግሞ ድጋሚ እንዴ ይሄ እንዴት ይሆናል? እቤት ገብቼ አይቼ እሷ ጉዳዩን አውቃ ባልፈልግስ ባይመቸኝስ አልኩኝ። እና እንደዛ ስል ደግሞ እንትን ግድ የለህም በቃ እኔ guarantee ወስዳለሁኝ ትላለች ማለት ነው። እና በቃ በጣም በብዙ challenge አንዴ ስልኬን እያጠፋሁኝ እሷ ውጭ ነው ያለችው አጋጣሚ ምናምን አውቄ እየሸሸሁኝ ምን እያልኩኝ በኋላ ላይ በቃ ተስፋ ተቆርጦ just እናትየው ጉዳዩን ስለምታውቅ እሷ እንደው ለእሷ ስትል እባክህ እንደው አልቀያየም ምናምን ነገር ስትለኝ በቃ እሺ እንደው የሆነ ነገር ካመንኩኝ እኔ ደግሞ ትንሽ እንትን እላለሁኝ እና በቃ ልሂድ አልኩኝ። በዛ መልኩ ነበረ።
ከዛ የመጣበት ቀን ላይ እኔ እስከዛ ድረስ ማውቀው ታሪክ የለም ማለት ነው። እና ጠዋቱን ሰው ሊመጣ ነው ምናምን ነገር ብሎ ታውቂያለሽ፣ ቤቱ ሽር ጉድ ምናምን ነገር፣ ማን ነው የሚመጣው ነው? አይ እንዲህ እንዲህ አይነት ሰው ምናምን፣ እንዴት እንደዚህ አይነት ሰው ይመጣል ምናምን ሳላቅ ምናምን ነገር ቤት ድረስ ሲመጣ ምናምን አይሆንም በጭራሽ። ምክንያቱም እኔ እንዲህ አይነት ነገር አላስብም፣ ትዳር ምናምን ምናምን አላስብም በጭራሽ በዛ time። ከዛ አልወጣም፣ ትዋርዳታላችሁ፣ አላይም፣ የራሳችሁ ጉዳይ ተወጡት ምናምን። ከዛ አይሆንም በቃ እሺ ቢያንስ አታሳፍሪኝና አይሆንም በቃ ካልተስማማሽ አይሆንም just እዩ ብቻ። ከዛ እሱ ሲጀመር እንዴት ያቀኛል ምናምን ስላት አይቶሻል ምናምን ነገር የሚል ነገር አመጣ። እንዴ ጭራሽ ነው አይቶኛል ቀወጥኩት ምናምን። ከዛ በቃ ያው እንግዳ ይመጣል ስለተባለ እንዳላሳፍር ብዬ ሄድኩኝ። መጣ።
ከዛ በፊት ግን እኮ ታሪክ እኮ አለ። ፈሪ ምን ተፈጠረ መሰለሽ፣ እኔ የሄድኩኝ ቀን እዛ አካባቢ ደንበኞቿን ታውቃቸዋለች። እኔ ጸጉረ ልውጥ ሆኜባታለሁ። ይሄ ጺማም ደግሞ ከየት መጣ ምናምን ነገር እየተባባሉ ከ sister ዋ ጋር እንደቦጨቁኝ ነግራኛለች።
ማለት ያልተለመደ face ነው እኛ ሰፈር ላይ ማለት ነው። ብዙ ጊዜ ጺማም ምናምን የለም። Just እሱ ነው unique ያደረገህ እንጂ ምንም አላስታውስም ነበር።
ዝም በይ ደግሞ እንደውም በህልሟ ራሱ አይታኛለች።
ልክ እንዳየሁክ እኮ ከዛ በኋላ ነው ያየሁክ። ከመጣ በኋላ እኮ ነው እንዳየሁክ አንተ ራስህ መሆኑን ያወቅኩት የዛኔ እኮ ነው።
Okay.
በቤት ከመጣ በኋላ እንዴ ይሄ ሰው እኮ አይቼዋለሁ እኮ በህልሜ ምናምን ነገር
Before እኔ ሳታውቂኝ
ገና ሳላውቀው በፊት ማለት ነው። ከዛ ልክ እንዳየው ደንግጫለሁ። እኔ እንደውም ስገባ ሳሎን ማለት ነው ሚሪንዳ ምናምን ይዤ ነበር። ከዛ ልክ እሱን ሳይ ደንግጬ ወደቀ።
ተንተፋተፈች ተንተፋተፈች።
ምክንያቱም በህልሜ ያየሁት ሰው ፊት ለፊቴ ቁጭ ብሎ just በጣም የደነገጥኩት ነው። በህልሜ ላይ ያየሁት ሳሎን ላይ ሆኖ የተቀመጠበት ቦታ በዚህ part ነበር እና ከፊት ለፊቱ ጉዝጓዝ አለ ምናምን ነገር ሻይ ቡና ምናምን ቅርብ አጠገቡ ምናምን እና just ስገባ ሳሎን ደንግጬ የገባሁኝና አለ እሱ ምናምን። ከዛ ማነው ይሄ ወንድ የገባው ምናምን ነገር ብዬ ተቀመጥኩኝ ሳሎን። ከዛ የእሱ ፊት ለፊት ላይ ተቀመጥኩት። ከተቀመጥኩኝ በኋላ ልነሳ እፈልጋለሁኝ ማለት አልነሳም ይሆናል አይደል የሆነ ነገር ይዞኛል። ማሚም አጠገቤ አለች። ከዛ ማሚ ትታኝ ትወጣለች። ኧረ ማሚ እንዳትወጪ ምናምን ነገር እና ሰውም ነበር ብዙ ሰው ምናምን ሰው እንዳለ ጥርግ ብሎ ይወጣል። ኧረ እንዳትወጡ ጥራችሁኝ ምናምን ነገር ያለኝ። ከዛ ሁሉም ከወጣ በኋላ እኔ ግን አልነቃነቅም ከቦታዬ አልነሳም ምናምን። እሱ ደግሞ ይቆራጥጣል። አንዴ ስልኩን ይዛል፣ አንዴ የሆነ ነገር ምናምን። ከዛ በቃ ሲጨንቀኝ ብን ብዬ ተነሳሁኝና እውነትም ያኛው ህልም ግን ያየሁት እሱ በዚህ part ነው የተቀመጠው፣ ግን real ግን ሲመጣ በዚህ part ነው የተቀመጠው በፊት ለፊቱ ማለት ነው። ከዛ ፊት ለፊቱም እንደተባለው ጉዝጓዝ ምናምን ነገር አለ። እህቱም ጓደኛዋም አለች። በቃ እሺ ነው ያልኩት።
ዝም በያት። መጀመሪያ ዲዛይን አድርጋ ጨርሰዋለች። ዲዛይን አድርጋ ጨርሰዋለች።
በቃ እንደዛ ነው ህልሙ።
የዛን ቀን ሄድን። እኔ ከ sister ና አንድ አይዳ የምትባል እህታችን አለች፣ ጓደኛችን ነች። ከእሷ ጋር አብረን ሆነን በቃ አይዳን በ mother በኩል ነች፣ just የኔ friend ነች። ግን mother በቃ አብረሽ ሁኚ አንቺ በደንብ እሱ ማየት አይችልም ብላ በቃ ምክንያቱም እኔን አይወር ያለሁኝ በሌላ እንትን እና እይ ምናምን ነገር ትላታለች። Sister ም ደግሞ እስቲ sister ም ደግሞ ብዙ ጊዜ ከኔ ጋር ነች እንትኗ የምትቀራረበው የምትስማማው እና እሷም ያው just ዝም ብላ ትሂድ ብላ ነው እና ሶስታችን ነበር የገባ ነው። እንደገባች ተንተፋተፈች። እኔ የነበረኝ እንትን ስልክ ይዤ ፎቶ ቀስ አድርጌ ማንሳት ነበረ የጀመርኩት ማለት ነው። እንደገባው ስልኬን እንትን ብዬ ቪዲዮ ነገር ልቀርጽ አልኩኝ። በቃ just ፎቶ ማንሳት በጣም የሚያስቸግር ይመስላል እና እየተንቀሳቀሰች ነው ምናምን ቪዲዮ ልቀርጻት ብዬ እንዲህ ሳደርግ flash ግን ሁላችንም notice አላደረግነውም።
አላስተውልም።
Sister ብቻ በጎን በኩል አለች ትለኛለች፣ በጎን በኩል አላጥፋው ስትለኝ ያው እኔ ፎቶ ማነሳው ለ mother ለመላክ ነው ይሄን ነገር የማደርገው። እና ያው እንትን በቃ የምታካብጁ ይሄንን ነው፣ በቃ እኔ አልፈልግም ምናምን ለማለት ብዬ ነው። እያደረግኩኝ እንዳለ flash ኡ በራ። በጣም ደነገጥኩኝ። ማስቀየስ አለብኝ። የሆነ ጓደኛዬ ጋር ደውዬ ይሄ ስልክ እኮ በጣም አስቸገረኝ ስደውል flash ኡ ምናምን ብዬ ብዙ ነገር አወራው። ብቻ በጣም ብዙ እንትን ካልን በኋላ የዛን ቀን ያው ልቤን አሳምኛለሁ። ይሄ ምስኪን በቃ እንደው ልቧን ልሰብረው ነው ይህቺ ልጅ ምናምን እያልኩኝ ነበር የማያት። ምግብ ቀረበ ምሳ ሰዓት ላይ እየፈራች እየተንቀጠቀጠች የተወሰነ እያወራች confidence ሷም እየዳበረ መጣ መሰለኝ። እና ድንገት ነው ልትበላ እጇ እንዲህ ስትል ጣቶቿን አየኋት ማለት ነው። እና ይሄ ነገር እንዴት ነው ምናምን ብዬ ትንሽዬ ልቤን ሹክ አለኝ ማለት ነው። እኔ በጣም የሚገርመው እጅ ምናምን የሚባል ነገር አእምሮዬ ላይ መሄድ የለብኝ ነገር ነው። በቃ የማየው ፊት ነው ብዬ ነው በቃ ከድሮ ጀምሮ ከፊት ውጭ እንደውም አላይም ሁላ። በቃ ለእኔ የምትሆን በቃ ቆንጆ ምናምን ነገር ብዬ በጣም የማካብደው ፊት ላይ ነው። ይሄ ቁመና ምናምን የሚል ነገር ራሱ እንትን የለብኝም ነበር። እና እንዴት ሆኖ እጇ አይኔ ውስጥ እንደገባ አይደለም። የሚገርም ነገር ነው የሆነብኝ። ይህን ይመስል ነበር በሰዓቱ። ምናልባት የተለየ የምታስታውሺው ነገር?
እና አይ በሰዓቱ ብቻ ነበር እንድናወራ እንድንጫወት ምናምን push ያደርጉን ነበር ምናምን። Just እኔም block እሱም block በማድረጋችን ምንም እንትን አንልም ነበር፣ አናወራም ነበር ብዙም በዛ ሰዓት ላይ just ከጓደኛው ከአይዳ ጋር ነበር የምናወራው። ከዛ በቃ የዛን ቀን በቃ በእንቢታ ነው የተሸኘነው። እምቢ እምቢ ተባብለን ምናምን ልክ እንደወጣ እሱ አይሆንም እሱም እንደወጣ አይሆንም ተባለና ደውሎ ለማዘሩ አይሆንም ማለት እኔም ለማሚ አይሆንም ብያታለሁ። በቃ ከዛ 2 ቀን ከ2 ቀን በኋላ ምናምን ድጋሚ ማሚ መታ ትጠይቀኛለች።
አሁን
ከዛ እንዲህ ይሄ ነገር እንዴት ነው ምናምን ከዛ በቃ ትንሽ አሰብኩበት ምናምን ነገር መለስ አልኩኝና ይሄ ነገር እንዴት ነው በህልሜ አይቼዋለሁኝ ምናምን ሳላውቀው በፊት ምናምን። ከዛ በቃ እሺ አልኳት፣ ተስማማን። እሱም የዛን ቀን ራሱ ተስማምቶ ለማዘሩ ደውሎ በቃ ማሚ እሺ ምናምን ነገር።
እስኪ እናቴ ልታዘዛት። እሷ ደግሞ በጣም በቃ እንደው እሺ በለኝ እንትን እኔ በጣም በቃ ዱዓ አድርግላችኋለሁኝ እና እሺ በለኝ ግድ የለህም ምናምን በጣም እያለችኝ ነበር። እና እንደው ይህን ያህል እንትን push አድርጋ ቀርባኝ እምቢ ብል እንደው next የሚያጋጥመኝ ነገር ምንድን ነው የሚለው ነገር ራሱን የቻለ ችግር ነበረ። ግን ከዛም ባሻገር ደግሞ አንደኛው ነገር ምንድን ነው፣ እንደው ከዚህ በላይ ምንድን ነው የምፈልገው አንተ ማን ነህ አልኩት ራሴን። ያኔ እንትን አደረግኩኝ አሰላሰልኩኝና በቃ እናቴ በቃ ታዘዝሻለሁኝ አንቺ ያልሽውን መርጫለሁኝ አልኳት ማለት ነው። ይሄን ይመስላል ትውውቃችን።
ከዛ በኋላ በቃ ትንሽ አንድ ሳምንት በኋላ ነው ስልክ ጠይቁ።
እሱ ሳምንት እንኳን አልቆየንም።
ኧረ
እኔ ደግሞ ምን መሰለሽ ባህሪ የሆነ ነገር ከወሰንኩኝ ወሰንኩኝ ነው፣ በጣም እጋልብበታለሁ፣ እሮጣለሁኝ በጣም ከወሰንኩና ልቤ ካመነበት እሄዳለሁ። እና በቃ ከተስማማው በኋላ ምንድን ነው ወደኋላ ስልኳን ላኪልኝ አልኩኝ። ተቀብላ ላከችልኝ። እናቴም ደግሞ በዛው ልክ ነው፣ የሆነ ነገር ካሰበች እንትን ካለች ደቂቃ አይፈጅባትም፣ ቶሎ ነው የምታሳካው። እና ወዲያውኑ ስልክ ደረሰን። Hello አልኳት። ሰላም ነው የጅንጅን ሀሳብ ምናምን ጠፋብኝና ምሳ በላሽ አልኳት። ይህ የምኑ ፈጣጣ ነው ብላ በቃ ማታ እደውልልሻለሁ ብዬ እንትን አልኩኝ። የመጀመሪያው መደዋወል ያ ነበረ። ከዛ በኋላ ያው ቤተሰብ free ያደረገን መደዋወል ተጀመረ ማለት ነው። Chat ምናምን ተጀመረ። በጣም ነገሮች ፈጥነዋሉ። ግን አንዳንዴ ያው ህይወት ላይ ድሮ በጣም ማካብደው የነበረ ነገር ግን አሁን ላይ ይሄ እንትን የሚባል ነገር አለ አይደል? ይሄ ቀድሜ ልወቀው ምናምን ምናምን ነገር ተብሎ የሰውን ልጅ አውቆ መጨረስ እንደማይቻል የተረዳሁት ነገር ነው። አሁን ከፈሩ ጋር የተዋወቅነው በሂደት ነው። የበለጠ ደግሞ የተዋወቅነው ትዳር ውስጥ ነው። ፍቅራችን የሚዳብረው ትዳር ውስጥ ነው። ምክንያቱም ልክ እንዳወራን ወዲያውኑ በስንተኛው ጊዜ ነው በ3 ሳምንት ውስጥ ምናምን በቃ እኔ ባየኋት በስንተኛው ጊዜ በሶስተኛው ሳምንት ነው ምናምን ሽማግሌ ላክ ተባለ። በአጭር ጊዜ ውስጥ ማለት ነው።
ተመልሰን ሳንገናኝ ማለት ነው።
በአካል አንድ አልተገናኘንም በዛ time range ውስጥ። እኔ ደግሞ እልህ ይዘኝ ነበረ። Even ፎቶ ላኪልኝ እላታለሁኝ። እንደውም አንድ ቀን በቃ እልክልሃለሁ promise ፎቶ እልክልሃለሁ አለችኝ። በጣም ለምኛት ምናምን ምናምን በልሽ ብዬ ነው እንግዲህ እና እልክልሃለሁ ብላኝ promise ብላኝ ጠዋት ብላኛለች። አሁን ደክሞኛል ልተኛ ምናምን ብላኝ ጠዋት ገብቼ ያለሁኝ የሆነች ጥቁር ምናምን የሆነች ሴትዮ ምናምን ፎቶ ጨስኩኝ ማለት ነው። በቃ ለአንድ ሁለት ቀን ያህል ዘጋዋት። እንደው በጣም ነበር ያናደደችኝ። ግን በቃ በሂደት እስከ ሽምግልና ተልኮ ምናምን እስካለው time ድረስ አልተያየንም። ሽምግልና ከተላከ በኋላ ራሱ ሰርጋችን ቀን ተወስኖ ሰርጋችን ሳምንት ሲቀረው አካባቢ ነው የተገናኘነው በአካል። እስከዛ ድረስ በስልክና በ chat ብቻ ነበር የምናወራ የነበረው ማለት ነው።
እንደውም ብዙ ጊዜ ደውዬ block ለማድረግና እንድጨቃጨቀው ምናምን push አደርጋለሁ እና ታውቀኛለህ እንዴ ሳንጠናና ምናምን ነገር እንዴት እንደዚህ ይፈጥናል ምናምን አለ block እንዲያደርገው በሱ በኩል እንዳስጠላው ምናምን ጥረት አድርግ ነበር ነው። ግን አለ አይደል የሆነ ነገር ተስተካክሎ ተስተካክሎ ሁሉ ነገር እንትን ሲል ያስፈራሻል። እና የሆነ time ላይ አጎቶቼ አይ በቃ አይሆንም አሁን ትምህርቷን ትማር ምናምን ነገር የሚል አቋም ተነሳና በቃ ደስ አለኝ የሌለ ማለት ነው። በቃ ቀረ ምናምን ነገር ብዬ ደውዬለት በቃ ቀርቷል ሪ ምናምን ነገር። ከዛ እንዴት ማለት ምናምን ደግሞ እንደ አጋጣሚ ሆኖ የዛን ዕለት ጓደኞቹ የጀማ ልጆች surprise አድርጎለታል። በቃ ፕሮግራም አዘጋጅቶለት ምናምን ጓደኞቹ እንደዚህ እንደዚህ ነው ምናምን ነገር ብሎ እሱ ቀድሞ ይነግረኛል። አይ አጎቶቼ እኮ አይሆንም ብሏሉ ምናምን ነገር ትምህርቷን ትማር ምናምን ብሏሉ ሰው በቃ አይሆንም ምናምን ነገር ብዬ block አደርገዋለሁ። ከዛ እንዴት እንደዚህ ባንዴ ምናምን ነገር ቆይ መልሼ እደውልልሻለሁ ምንም ነገር ሳያወራ ብሎ ዘጋ። ከዛ መልሶ ደወለና እንዴት ፈሩ እንደዚህ ይሆናል ምናምን ነገር ብሎ እሱ just በሁለታችን በኩል እንድናስተካክለው እንድንሞክር ምናምን ነገር ጥረት ያደርጋል። እኔ ግን ደስ ስላለኝ በቃ block ለማድረግ በቃ ተወስኗል ተወስኗል በቃ ምንም ማድረግ አንችልም ምናምን።
በዚህ መሀል ግን የጓደኛን ነገር ነው የተረዳሁት። ልጅቷ አሁን አምና እናቷን ካስማማች በኋላ ምናምን አንዳንድ ጓደኞቿ ደግሞ እነሱም ያው just በእሷ የእድሜ range ውስጥ ስላሉ እንዴት ሳታውቂው ምናምን ምናምን ነገር ያ ነገር እሷን በጣም እንትን እያደረጋት ሄደ ማለት ነው። እና ወደ ኋላ regret እንድታደርግ እኔ ደግሞ ለትዳር በጣም ዝግጁ ነበርኩኝ እዛ time ላይ። በእናቴ በኩል የሚመጣውን አልፈልግም እላለሁኝ እንጂ ለትዳር ግን ዝግጁ ነበርኩኝ። እና ጓደኞቼ push የሚያደርጉኝ እንዳገባ ነው። ስለዚህ በጣም ነፍሴ ተዘጋጅታለች። በጣም ደስተኛ ነበርኩኝ። ወርሃዊ ፕሮግራም አለን፣ በየወሩ የሚዘጋጅ ፕሮግራም። የዚህኛውን ፕሮግራም በቃ ሁሉም ቀድሞ ይደርሰዋል። ትንሽ የማርፈድ ችግር አለብኝ ምናምን፣ ዛሬ ማርፈድ ነው የመጣ። ስንገባ happy wedding ምናምን ምናምን ተብሎ ተለጣጥፏል። ከዛ surprise ምናምን ብለው ጓደኞቼ በጣም ጥሩ እንትን አሳለፍን፣ ጊዜ አሳለፍን ቀኑን። ማታውን ከአንድ እህት ያለች እና ወንድምም አለ ምናምን እያስተዋወቅኳት ነው፣ ተዋወቂያቸው ምናምን ምናምን ብዬ አስተዋውቄ ምናምን፣ እሷ ደግሞ shame ይዟታል። አጎቶቿ ገብተው ቤት በጣም ጓ ብለው ምናምን እንዴት ትምህርቷ ትማር ነው ጎበዝ ነች መሰለኝ። እና እኔ ደግሞ just life ላይ የማስበው ነገር እንደው ባለቤቴ ትምህርት አልማርም ብትል እንኳ በግድ ትማራለች የሚል አቋም ነበር የነበረኝ። ምክንያቱም ሁለታችንም በእውቀት የዳበረ ቤተሰብ ሲኖር የተሻለ ይሆናል የሚል እምነት ስለነበረኝ ያንን ነገር እኮ እንማራ ነበር እንዴ ምናምን የሚለውን ነገር እያነሳሁላት ግን ምን ማድረግ እችላለሁኝ? ከአጎቶቼ ውስጥ ከሶስት አጎቶቼ ሁለቱ አጎቶቼ block አደረጉ ጉዳዩን፣ እናቴን push አደረጓት የሚል ነገር ስታነሳ በቃ በጣም እንትን አደረግኩኝ። በቃ በጣም ተስፋ እንደመቁረጥ ነገር፣ ምክንያቱም በቃ የሆነ ነገር ቀረበልኝ ደረሰልኝ ብዬ አስቤ ምናምን መጨረሻ ላይ እንደዚህ ፉሽ የሚሆነው ለምንድን ነው የሚለው ነገር በአንድ በኩል ቁጭ አለኝ። በሌላ በኩል ደግሞ በጣም ነገሮች ፈጥነውም ስለነበረ በጣም የፈጠነ ነገር፣ በጣም አልጋ ባልጋ የሆነ ነገር አንዳንዴ መጨረሻው ጥሩ ላይሆን ይችላል። ስለዚህ እንደዚህ አይነት ሰበር የሚያደርጉ ነገሮች ለበጎ ናቸው ብዬ ደግሞ እንዳስብ ሆንኩኝ። ለእናቴ ቀጥታ በቃ ያው እንግዲህ አንቺ የጀመርሽው ጉዳይ ነው፣ እንደዚህ እንደዚህ ሆኗል፣ ምንም ማድረግ አልችልም ብዬ በቃ እኔም ወደ ነበረ አቋሜ ልመለስ ስል እንዳልኩሽ እናቴ የሆነ አጀንዳ ከያዘች መጨረስ ስለሆነ እንትኗ ቶሎ ብላ ደዋውላ ጉዳዩን አስተካክላ ነገሩ ወደ ነበረበት ተመለሰ ማለት ነው። ያው በትምህርቱ ጉዳይ ላይ በጣም promise እንድንገባላቸው ይፈልጉ ነበረ። እሱም promise ገብተን ያው አሁን እየተማረች ነው።
አይ እኛ ስልክ ላይ ስናወራ ምናምን የሚገርመው ነገር ግን just እሱም ያለውን ባህሪ ምናምን ነው በቃ ያንጸባርቅልኝ። እኔም እንደዛው ብዬ ተስፋ አደርጋለሁ።
ያ እያንዳንዱን ነገር በቃ even በነገራችን ላይ እንትን ላይ አንዳንዴ ይሄ ጽሁፍ ላይ ምናምን ምናምን ነገር ስትሆኚ የሰዎችን life ምናምን ነገር ለመረዳት ትሞክሪያለሽ እና በቃ ከድሮ ጀምሮ በቃ ግልጽነት በጣም አስፈላጊነት እንዳለው አመን ስለነበረ እያንዳንዱን ነገር ከጥግ እስከ ጥግ ስለኔ ያለውን ነገር ነግሬያታለሁኝ ማለት ነው።
አዲስ ነገር አላገኘሁበትም።
ስለዚህ ልትገረም አትችልም። እኔ ግን ተገርሜያለሁኝ። Just ከጠበቅኩት በላይ ወይም ደግሞ ለእኔ ከሚገባኝ በላይ አላህ እንደሰጠኝ ነው የተረዳሁት። ለእኔ ከሚገባኝ በላይ ሁሌም እላታለሁኝ ለእሷ። በዚህ አጋጣሚ ስለ እሷም ለሚያወራኝ ሰው የማወራው ነገር ይሄንን ነው። Punctuality አለ፣ በጣም ጎበዝ ነች። እኔ ደግሞ punctual አይደለሁኝም። ሀሳቦች ሊኖሩኝ ይችላሉ ምናምን ምናምን ነገር ግን እነዛን ነገሮች እንትን ለማድረግ እንትን succeed ለማድረግ የሆነ ቦታ ላይ አድርሼ ምናምን ነገር እንትን ላለሁኝ ትንሽ አለ አይደለ push የሚያደርገኝ ሰው ፈልጋለሁኝ እና እሷ ደግሞ በዚህ ጉዳይ ላይ punctual ስለሆነች እኔም push እያደረገችኝ ምናምን ጥሩ ነገሮችን እያየን ነው። ለምሳሌ አሁን ከጓደኞቻችን ጋር የምናዘጋጀው አንድ የመድረክ መንፈሳዊ ፕሮግራም አለን እና እሱም ፕሮግራም ስናዘጋጅ የእሷ እጅ አለበት። በደንብ አድርጋ እኔን በዚህ በኩል push ስታደርገኝ ጓደኞቻችን ጋር አብረን ሆነን፣ በሌላም በኩል ደግሞ ወንድሜ ሀይደር አለ፣ እሱም የእሱም ባለቤት እንደዚሁ አንድ ላይ ሆነን ኢስማኤል አብፈታህና አብድረዛቅ የሚባሉ ወንድሞች ጋር አብረን ሆነን አንድ ኑን የቁርአን መድረክ የሚል ፕሮግራም እናዘጋጃለን ማለት ነው። እና ይሄ ፕሮግራም የተጀመረው ትዳር ውስጥ ከገባሁኝ በኋላ ነው። ከዚህ በፊት በጣም አስብ ነበር የመድረክ ፕሮግራም ብዙ ሄጃለሁኝ፣ ግን አልተሳካልኝም። እና አሁን ምናልባት የመሳካቱ አንደኛው ሚስጥር የእሷ እንትን ነው ብዬ ነው የማስበው። ህይወቴ ላይ በጣም ብዙ አይነት ሰዎች ማለት በቃ just የሞከርኳት በእናቴም በኩል የመጣ በራሴም በኩል በጓደኛ ሰጀሽን የመጡ ብዙ ሰዎች ነበሩና እንደው በቃ እከሌ ቢሆን ኖሮ ምንድን ነበር የሚውጠኝ ብዬ ብዙ ሰዎችን እንትን እንዳደርግ እንዳስብ ድጋሚ ደግሞ በቃ ምን አይነት ነገር ነው ያገኘሁት የሚለውን ቅድም ተናግሬያለሁኝ። በጣም በቃ የሚገርም ነገር አግኝቻለሁ ህይወቴ ላይ ብዬ ነው የማስበው።
ሪ በጣም እንትን ነው፣ ታጋሽ ነው። የሆነ ነገር ባይመቸው ምናምን ወዲያም ግንፍል አይልም፣ ዝም ነው የሚልሽ። ከዛ ይፈርድለትና አውቅበታለሁኝ ማለት እንደተከፋ ምናምን ቀስ አድርገህ ስጠይቀው ይናገራል ምናምን ነገር፣ ግንፍል የሚል ነገር የለውም፣ ችኩል አይደለም እና በጣም የዋህ ሰው ነው። በጣም ወደፊት ላይ የሚያጋጥመኝ ሰው እንደዚህ አይነት ሰው ሊሆን ይችላል፣ ጨቅጫቃ ሊሆን ይችላል፣ ከኔ ጋር የማይግባባ ሰው ሊሆን ይችላል ምናምን። ምክንያቱም እኔ ገና ከዚህ ሀገር ባህሪ ጋር ብዙም አልተላመድኩኝም፣ በጣም ብዙ ይቀረኛል። እሱ ግን ይሄን ነገር በጣም ታግሶ ችሎልኛል። ከብዙ ነገር ጋር ያስተዋወቀኝ ነው ማለት ይቻላል። እንደ አዲስ ማለት ነው። እንደ አዲስ እንደመወለድ ማለት ነው። ከሌላ ሀገር መጥተሽ ወደ ሌላ ሀገር ስትኖሪ ሌላ ነገር ነው የሚጠብቅሽ። በጣም ብዙ ነገር አስተምረኛል።
Teacher ዋ ነኝ ማለት ነው። ብዙ ነገር እንደውም life ላይ እድሜዋን ቀደም ሲል ተናግረዋለች ብዬ አስባለሁ። Almost አሁን 19 ቅርብ ጊዜ ነው የያዘችው። ስንጋባ እሷ 18 ዓመቷ ነበረ። እኔ ደግሞ በ25 ዓመት ያገባለሁ ብዬ የዛሬ ስንት ዓመት አስቤያለሁ መሰለሽ? የዛሬ 10 ምናምን ዓመት ልጅ ሆኜ በ25 ዓመት ያገባለሁ ሀብታም ሆናለሁ dream አድርግ ነበረ። በ24 ዓመቴ ነው የተጋባ ነው ማለት ነው። እና ሁለታችንም ስንጋባ እሷ ከኔ በላይ በሳል መሆኗ ይገርመኛል። በ18 ዓመቷ እንደዚህ አይነት ምን አይነት በሳለች ነው የምለው፣ ወላሂ ይገርመኛል። በጣም እንትን ነች፣ ከማስበው በላይ በሳል ነች፣ ከምጠብቀው በላይ። እንደውም ምን ይባላል አንደኛ ውጭ ሀገር ነው ያደገችው፣ ሳውዲ አረቢያ ተወልዳ ያደገችው እዛው ነው። ያን life ነው የምታውቀው። እዚህ ሀገር ብዙ አይነት challenge ኦች አሉ። ማለት በቃ normally እኛ ሀገር luxury ብለን የምናስባቸው ነገሮች እነሱ ጋር ተራ ነገር ሊሆኑ ይችላሉ እና በቃ ስለዚህ አዲስ ይሆንባታል የሚለው ነገር ያንን ነገር እንዴት ብዬ እንትን አደርገዋለሁ ብዬ shape አደርገዋለሁ ብዬ በጣም ያሳስበኝ የነበረ ጉዳይ ነው። ግን እንደውም እኔ ሆንኩኝ መሰለኝ ጨምላቃ ይመስለኛል። ብዙ አይነት challenge ኦች ይኖራሉ። በተለይ ሚዲያ ላይ ብቅ ብቅ ካልሽ ያለው ነገር በጣም ብዙ ነገር ሊያጋጥም ይችላል፣ ወጣትነት ምናምን። ስለዚህ ይህን ነገር ቶሎ ማለፍ ስላለብኝ ትዳር ውስጥ መግባት አለብኝ ነው። ትዳር ውስጥ ከገባሁኝ ብዙ ነገር እንደሚሳካ ስለማስብ ለዛ ነፍሴን አዘጋጅቻታለሁኝ። ልክ graduate እንዳደረግኩኝ ከ class እንደተመረኩኝ ለ daddy ማለት daddy ማለት አጎቴ ነው ያሳደገኝ እሱ ነው። እና በቃ እኔ አሁን ልወጣ ነው ከቤት ራሴን ምን አስበህ ነው? ተው አትንቀልቀል አለኝ። አይ ግድ የለህም ልሞክረው፣ እንደው ትዳርም መያዜ ስለማይቀር ምናምን ምናምን ራሴን ላለማምደው ብዬ አሰብኩኝ። ከተመረኩኝ በኋላ አንድ አመት ያህል እየሰራሁኝ ቆየሁኝ። የሆነ ነገር ዝም ብዬ ለራሴ የሆነች ነገር ሞክሬ ከፍቼ ነበርና በቃ እሱን አንድ አመት ካስኬድኩት በኋላ በቃ አሁን መወሰን አለብኝ፣ መውጣት አለብኝ ከቤት፣ ራሴን ለመቻል መታገል አለብኝ ብዬ ስላሰብኩኝ ወጣሁኝ ማለት ነው። እና ወደ 2009ን ጨርሶ 2010 ሲሆን በቃ ከቤት ወጥቻለሁኝ ማለት ነው። እና 2010 ላይ በቃ መንተፋተፍ ተጀመረ ህይወት ማለት ነው። ቤት ኪራይ ምናምን የሚባል ነገር ምናምን እና ይሄን challenge እየለመድኩት ስለመጣሁኝ እንደውም አባካኝነቱ ያለው አሁን ላይ፣ ከዛ በፊት ተቀጥሬ እየሰራሁኝ ምን እያልኩኝ ባለሁበት ሁኔታ ላይ በጣም እንትን ይኖረዋል። ይሄ ምንድን ነው አባክናለሁኝ። እንትን ላይ ከሆንኩኝ ግን ቤት ውስጥ ነው ብዙ ነገሮች እንትን የሚደረጉት ምናምን ነገር። ከምንም በላይ ደግሞ እንደ ሙስሊም በረካ የሚባል concept አለ። ይሄ በረከት የሚባል ይበረክታል ብለን ነው የምናስበው ማንኛውም ነገር። እና በቃ ይሄ ነገር ጥሩ ይሆንልናል ብለን አሰብኩኝ። በቃ በእርግጠኝነት ትዳር ውስጥ ብዙ ነገር ይስተካከልልኛል ብዬ አመንኩኝ ማለት ነው። ይሄን ነገር ስላሰብኩኝ አሁንም የሀብቱ ጉዳይ ብዙ አላሳሰበኝም። ማስተዳደር አይከብደኝም፣ ማስተማር አይከብደኝም ምናምን የሚል አቋም ነበር የነበረኝ ማለት ነው። እንደተባለውም አልሐምዱሊላህ ረቢል ዓለሚን ተፍ ተፍ እያለን እንኖራለን ደስተኛ ሆነን ብዬ ነው የማስበው። የጎደለ ነገር አለ ብዬ አስባለሁ።
መጀመሪያውም ላይ እኔ ትዳር ሀሳብ ስላልነበረኝ እንዲህ እንዲህ አይነት ነገር ሊኖረው ይገባል ብዬ አላሰብኩትም ነበር መጀመሪያው ማለት ነው። ከዛም ሳወራው ምናምን ነገር just ያን ያህል ሀብታም እንዳልሆነ፣ boss አይደለም የሚለውን ነገር ሁሌም ይነግረኛል። አረ ለአንቺ ልጅ እኔ boss አይደለሁኝም ምናምን ነገር ይለኛል። ከዛ አውቀዋለሁኝ በቃ እሺ የሆነ ነገር ትገነዘቢያለሽ ምናምን። ከዛ በቃ ከተጋባን በኋላ ደግሞ ደስ የሚል life ስትኖሪ ነው luxury life ምናምን የሚባለው ነገር just ተራ ነገር እንደሆነ ታውቂዋለሽ ማለት ነው። ዋናው ነገር love እና peace ነው።
ከምንም በላይ ደግሞ ቀደም ሲል እንደነገርኩሽ እንደ አንድ ሙስሊም ያው ሀብታም ብሎ ማለት ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ሀብታም ብሎ ማለት ባለው ነገር የተብቃቃ ነው የሚል concept አለ። እና አጋጣሚ ሆኖ እኔ የምሰራበት ቦታ ያው ኢትዮጵያ ሀገራችን ላይ ካሉ ሊቆች፣ የሃይማኖት ሊቆች መካከል ከአንደኛው ጋር ናቸው። ሼህ መሐመድ ሐሚዲን ይባላሉ። ዶክተር ናቸው። በሃይማኖት ላይ በጣም ትልቅ እውቀት ካላቸው ሰዎች መካከል ናቸው እና ከእሳቸው ጋር ነው አጋጣሚ የምሰራው። እና ከእንደዚህ አይነት ሰው ጋር ስትሰሪ የመጀመሪያው challenge አግባ የሚለው እንትን ነው። እና ሁሌ በተገናኘን ቁጥር አግባ ወይስ እናምጣልህ፣ የሆነ ነገር በሆነ አጋጣሚ ስንገናኝ እንደዎች መኪና ሰርገኛ ማጀብ አምሯታል እባክህ እያሉ በጣም push ያደርጉኝ ነበር። እና የእሳቸው እንትን እንዳለ ሆኖ እንደ ሃይማኖት ራሱ እንደ እስልምናም እንዳለ ነገሩ ትዳርን የሚያበረታታ ነገር ነው። ምክንያቱም ትልቁ ነገር ይሄ ዝሙት የመሳሰሉ ነገሮች በጣም ውግዝ ነገሮች ናቸው እንደኛ ሃይማኖት። እንደዛ ነገር ውስጥ እንዳይገባ ቶሎ ብሎ መሰብሰብን የኛ ሃይማኖት ይመክራል፣ እስልምና ማለት ነው። እና ከእናንተ ውስጥ የቻለ ሰው ያግባ ነው። አሁን የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ትምህርትም የቻለ ሰው ያግባ ነው። ያልቻለ ሰው ማግባት የለበትም። ለምሳሌ ማስተዳደር ምናምን የማይችል ሰው፣ ግን የቻለ ሰው፣ በተለይ የእሷን ጣጣ የሚችል ሰው፣ የራሱን ጣጣ የሚችል ሰው፣ ቤቱ ላይ እንደው የሚበላም ነገር ምን ነገር እንዳይጠፋ አድርጎ ቤቱን ቀጥ አድርጎ መያዝ የሚችል ሰው ያግባ የሚል ትምህርት አለ ማለት ነው። ስለዚህ ይሄ መጠናናት ምናምን ምናምን የሚል ነገር እስልምና ላይ የለም። ምንድን ነው የምንጠናናው ነው? ምክንያቱም የሰው ልጅ ባህሪ ተቀምሶ አይበላም። የሆነ time ላይ እንዴ ይሄ ሰው ጥሩ ሰው አልነበር እንዴ ብለን የምንናገረው ሰው እኮ አለ አይደል እንዴ? ምን ሆኖ ነው እንደዚህ የተበላሸው እንላለን። ግን ምናልባት ያ ሰውዬ በ life challenge ውስጥ ወድቆ ምናምን ችግር ውስጥ ወድቆ ሊሆን ይችላል እንደዛ የሆነው ማለት ነው። እና አንዳንድ ሰው በጣም ሀብታም ሲሆንና በጣም ብር ሲኖረውና ብር ሳይኖረው አንድ ላይ ሊሆን ይችላል። ምናልባት እኔ እሷን ያወቅኳት በጣም ብር ያላት ሰዓት ሊሆን ይችላል። በጣም ባህሪዋ ጥሩ ሆኖልኝ ምናምን አጠናኋት። አንድ ዓመት ያህል ብር ነበራት፣ አጠናኋት፣ ተመቸችኝ፣ ገባሁኝ፣ ብር አጣች፣ ነጭናጫ ብትሆንብኝ ምኑን ያጠናኋት? ስለዚህ የመጀመሪያው ነገር በቃ ለእኔ ትሆነኛለች ወይ ብዬ መጀመሪያ ካሰብኩኝ አሰብኩኝ በቃ እሷም ለእኔ ለትዳር ይሆነኛል ብላ ካሰበች መዋደድ የሚባለው ነገር ምንም እንትን የለውም። ፍቅር ተፈጥሯዊ ነው፣ ሁሉም ላይ ያለ ነገር ነው። ላፍቅራት፣ ልውደዳት፣ ከዛ በኋላ ይሄ before ትዳር ያለ ፍቅር ቅዠት ነው ብዬ ነው የማስበው እኔ። እስልምና የሚለው ያንን ነው፣ ቅዠት ነው ይሄ normal። አንዳንዴ እንደውም እኮ የልጅነት ፍቅረኛ የነበር ምናምን ከትዳር ውስጥ ከተገባ በኋላ ነው ትክክለኛ ፍቅር ያለው።
ምክንያቱም እሷ ለእኔ ለእናቷ የማታሳየውን ነገር ነው ለእኔ የምታሳየኝ፣ እኔም እንደዛው ለማንም የማላሳየውን ነገር ነው ለእሷ ማሳያት። እና ይሄ ነገር በ real ያለው ትዳር ውስጥ ብቻ ነው። ከዛ በፊት ሁሉም ነገር fake ነው ብዬ ነው የማስበው። በተለይ managed የተደረገ generation እንዲፈራ፣ ጥሩ ማህበረሰብ እንዲፈጠር ትዳር ወሳኝነት ያለው ነገር ነው። ከዛ በፊት ለምሳሌ በዝሙት ሊሆን ይችላል ምናምን ምናምን ነገር በተለያዩ አጋጣሚዎች የሚወለዱ ልጆች ሊኖሩ ይችላሉ። ከሳይኮሎጂ ጀምሮ ትክክለኛ ሳይኮሎጂያቸው የተጎዳ ልጆች እየሆኑ ያድጉና በማህበረሰብ ደረጃ ራሱ የሚፈጥሩትም ችግር ቀላል የማይሆን ነገር ነው ማለት ነው። ስለዚህ ህጋዊ የሆነ ነገር በቃ እናቱ ማን ነው፣ አባቱ ማን ነው፣ የእናቱ ቤተሰብ ማን ነው፣ የአባቱ ቤተሰብ ማን ነው፣ ይሄ ነገር የታወቀበት ሲሆን ትዳር በጣም ጥሩ ይሆናል ማለት ነው። ከዛ በኋላ የሚፈጠረውም ትውልድ እነሱን መስሎ ያድጋል። ጥሩ ነገር generation እየተገነባ ይሄዳል ማለት ነው። ያ እንዲፈጠር እስልምና በጣም አጥብቆ ያዛል ማለት ነው። ይሄ ሲኖር ደግሞ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ትዳር ውስጥ እንዴት አይነት life መኖር እንዳለብን ደግሞ ራሳቸው ኖሮ አሳይተውናል። Like በፍቅር ደረጃ ከአይሻም ከኸዲጃም ጋር የነበራቸው የፍቅር ህይወት በጣም የሚገርም ነው። የሚገርም ትምህርት አስተምረውን ያለፉት እና ያንን ነገር መኖር እኛን የሚጠበቅብን ነገር ነው። እሳቸው እኛ normally ደግሞ እንደ አንድ ሙስሊም የምንከተለው ማንን ነው? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ስንከተል ደግሞ እሳቸው before ትዳር ምንም አይነት ግንኙነት አልነበራቸውም። ሁሉም ህይወታቸው ከሴት ጋር ያላቸው ግንኙነት ትዳር ውስጥ የተፈጠረ ነው ማለት ነው። ስለዚህ እኛም ትዳር ውስጥ የእሳቸውን ፈለግ ተከትለን እንኖራለን። እሳቸው ጥሩ ነው ያሉት ነገር ደግሞ ለእኛ ጥሩ ይሆናል የሚል እምነት አለን። እሳቸው ብቻ ሳይሆን ደግሞ ይህን ትዕዛዝ ያዘዘን አላህ ነው። በቁርአን የታዘዝነው ነገር ስለሆነ መተግበሩ ተገቢ እንደሆነ ነው የምናስበው እና እስልምና በጣም push ያደርጋል። የሃይማኖት አባቶችም፣ ትክክለኛ የሃይማኖት አባቶች እስልምና ላይ ያሉ ሰዎች እንደዚህ ድጋሚ ደግሞ እናቶቻችን normally ሙስሊምም ሆኑ ክርስቲያንም ሆኑ ምናምን እኛ ሀገር normally እንደ ባህል ራሱ በትዳር ላይ በምናምን ላይ ያለው ነገር በጣም ጠበቅ ያለ ነገር ነው። ይሄ ባህል እያለ ድጋሚ ሃይማኖት ሲጨምር የበለጠ ጥሩ ነገር የሚሆን ይመስለኛል። ያም ይመስለኛል እኛንም push አድርጎን በጊዜ እንድንሰበሰብ ያደረገን። ምናልባት ፈርግ የምትጨምረው ነገር ካለ?
የሚገርመው ነገር እንደዚህ አይነት relationship እኛ family ላይ የለም። Just ነው ስለ ትዳር life ምናምን ማውራት ምናምን አይወራም። ሲጀምር ከተነሳ መሄደስ ምናምን በቃ እንጨቃጨቃለን ምናምን፣ ጥለን ነው የምንነሳው ምናምን እና ምንም አይነት advice አልተሰጠኝም፣ አልተመከርኩም ምናምን። ግን ያው ያገቡ ጓደኞች ምናምን ነገር አሉኝ። እስኪ የሆነ አይነት information ምናምን እሰማለሁኝ ያሳልፉትን ነገር በቃ that's all፣ ሌላ ነገር የለም።
እንትን ነበረ ማለት ይሄ ጉዳዩን በጣም ብዙ ነገር ነው ያወራነው። Chat ም ላይ ስልክም ላይ ብዙ ነገሮችን ያወራኋት። በቃ ለምሳሌ አንድ ወዳጄ፣ አንድ ወንድም ነው፣ አንዴ እንደዚህ መክሮን ነበረ። እኔ ሳገባ ለባለቤቴ ብናጣ ቆሎ አብረሽ ለመቆርጠም ዝግጁ ነሽ ወይ ብዬ ነግሬያት ነበረ። ይህን ተስማምታ ነው የገባ ነው። የመጀመሪያውን አንድ ዓመት ሁላ በጣም ተቸግረን እንግዳ ሁላ አናስተናግድም ነበረ ብሎ በጣም ነግሮኝ ነበርና ይህንን ነገር ቀጥታ ነግሬያታለሁኝ። እኔም ይህን አቋም ነው የሚይዘው ብያታለሁኝ። ብናጣ ቆሎ ለመቆርጠም ሰብሰብ ብሎ ያለውን ጊዜ በትዕግስት ለማሳለፍ ዝግጁ ነሽ ወይ የሚለውን ነገር መጀመሪያ ነግሬያታለሁኝ። ዝግጁ ነኝ ብላኛለች። ስለዚህ ዝግጁ ከሆነች እኔ ምን አገባኝ? ያ ነው አምነንበት ነው የገባ ነው መጀመሪያውን ብዙ ነገሮችም ማለት ነው። ከዛ ባሻገር ደግሞ እያንዳንዱን ነገር በእስልምና ሹራ የሚባል ነገር አለ። መሹራ ይሄ ውይይት እያንዳንዱ በየቀኑ ህይወታችን ላይ እሷም ቀኑን ሙሉ የራሷ ውሎ ይኖራታል። እዛ ማታ ላይ ምን አዲስ ነገር አለ የሚለውን ነገር update መደራረግ፣ ይሄኛውም የትዳራችን አንደኛው እንትን ነው። Update እንደራረጋለን። ስለዚህ ይህን ነገርም መጀመሪያ የነገርኳት ነገር ነው። Update እንደራረጋለን፣ ማታ ማታ ሁሌም ይህን ነገር እናወራለን ብያታለሁኝ። በእርግጥ መጀመሪያ ላይ የሆነ ነገር ስታስቢ እንዲህ እናደርጋለን ብለሽ የምታስቢው ነገር ሁሉ ነገር እንትን አይሆንም። ግን በጣም ደግሞ መስፈርት አድርገን ከምናስባቸው ነገሮች አንዱ ይሄኛውን ነገር ነበረ። በእርግጥ ብዙም ተለያይተን አንውልም። አሁን በተለይ አሁን ክረምቱንም ምናምን እሷም class የላትም ምናምን ይሄን አብረን የሚያሳልፍ ነው ማለት ይቻላል። ብዙ ነገሮችን ነግሬያት ነበር ማለት ነው። አልሐምዱሊላህ ደግሞ ያው ሌሎች ከበድ ያሉ ፈተናዎች ደግሞ አልመጡብንም። በተለይ በቤተሰብ ደረጃ አስቸጋሪ የሚሆነው የልጅ ጉዳይ ምናምን ምናምን ነው። አልሐምዱሊላህ ያው እንግዲህ በቅርቡ የልጅ አባት እናት እንደምንሆን እምነቴ ነው ኢንሻአላህ።
መጀመሪያውም አውርተንበታል የልጅ ጉዳይ ምናምን።
So expect አድርገሽ የገባሽው ነገር ስለሚሆን አልደነገጥንም ያን ያህል። እንደውም በጉጉት የምንጠብቀው ነገር ነበር። ከዛ በቃ አሁን ያው በቅርቡ ኢንሻአላህ ይመጣል baby። የዛኔም ከዛ በኋላ ራሱ ምን ማድረግ እንዳለብን ምናምን ቀድመን አውርተናል ምናምን። ያን ያህል እንትን የሚል ነገር የለም፣ የሚያስደነግጥ ነገር የለም።
እኔ ለምሳሌ በበኩሌ ከዛ በፊት normally ወይ የልጅነት ምናምን ምናምን ነገር እንዲህ ወደድኩኝ ብለሽ የምታስቢው class ም ላይ ምናምን ነግሬያታለሁ። ደግሞ አዲስ ሚስጥር አይደለም። እንደዚህ አይነት ነገሮች ነበሩ። ግን እንዲህ በቃ ፍቅረኛዬ ፍቅሬ ምናምን ብዬ የያዝኩት ሰው አልነበረም። በተለይ ደግሞ እንደዚህ እነዚህን ቅርብ በቃ በሰልኩኝ ካልኩኝ ጀምሮ ያለው time ኤ ላይ ወይም ደግሞ ልክ 15 ምናምን ጀምሮ ባለው እድሜ ላይ የኔ ፍቅረኛዬ ነች፣ ፍቅረኛዋ ነኝ ምናምን ብዬ ማስባት ሰው የለችም ነበር። ስለዚህ በጉጉት የምጠብቀው ነገር ነው። ፍቅሬ ሆይ ውዴ ሆይ ማለት በጉጉት የምጠብቀው ነገር ስለሆነ በአግባቡ ነው እየተወጣ ነው ያለ ነው ብዬ ነው የማስበው። እሷም እንደዚህ አይነት life ላይ አላሳለፈችም። በተለይ ያደገችበት ሀገር ሳውዲ አረቢያ በጣም strict ነው እንደዚህ አይነት ነገር ላይ እና ሁለታችንም ለዚህ ነገር fresh ስለሆነ በአግባቡ የምንጠቀመው ይመስለኛል። እየተጠቀምነው ነው አይደለ? በጣም ነው የምወዳት፣ አፈቅርሻለሁኝ። አንቺን ከጎኔ አጥቼ ከአንቺ ተለያይቼ መኖር ደግሞ በጣም ለእኔ ከባድ ነገር ነው እና ሁሌም አላህ ይጠብቅልኝ ነው የምለው።
ሪ በጣም ነው የማፈቅርህ፣ በጣም ነው የማከብርህ። ስጦታዬ ነህ በጣም።
ተይ አንቺ አታሳፍሪኝ። በበኩሌ ያው just ምድር ላይ አንድ ነገር አምናለሁኝ፣ ፍትህ መስፈን አለበት ብዬ አስባለሁኝ። ምድር ላይ የሰው ልጅ በሰውነቱ መከበር፣ በሰውነቱ ለሰውነት የሚገባውን ማዕረግ ክብር ማግኘት አለበት ብዬ አስባለሁኝ። የህይወት ዘመን ትግሌም እዛ ላይ የሚያጠነጥን ነገር ነው ብዬ ነው የማስበው። የሰው ልጅ ትክክለኛውን ፍትህ እንዲያገኝ፣ ትክክለኛውን ፈጣሪ አልቆ የሰው ልጅ ክቡር ነው ብሎ የተፈጠረው የሰው ልጅ ምንም አይነት ሃይማኖት ሳይለይ፣ ምንም አይነት እንትን ሳይል በፈለገው የአመለካከት ረድፍ ላይ ነፃ ሆኖ የመኖር መብት አለው ብዬ አስባለሁ። አሁን ላይ ምድር ላይ ይሄ ነገር የለም ብዬ ነው የማስበው። ምድር fair አይደለችም። በጣም ብዙ ሰዎች ይበደላሉ ምናምን። ይሄን ነገር ለማስቆም just ሞክራለሁ፣ እታገላለሁ ብዬ ነው የማስበው። የጽሁፎቼም እንትን ያ ነው። ለምሳሌ የመጀመሪያው መጽሐፌ እምቢያ ያው እንትን ሃይማኖታዊ አይደለም መጽሐፉ፣ normally እንትን ነው፣ just ማንኛውም ሰው ሊያነበው የሚችል secular የሆነ መጽሐፍ ነው። እዛ ላይም ለማንሳት የሞከርኩት ነገር ፍቅርን ነው። የሰው ልጆች በትክክል ማሰብ፣ በትክክል ሰውነታቸውን መጠቀም ከቻሉ፣ እዛም ላይ አንድ ግጥም አለች፣ ያልሆነውን መሆን ደርሶ እየቀለለን የሆነውን መሆን ስለምን አቃተን የምትል ጥያቄ የምትል ግጥም አለች። የ life ኤ እንትን እዛ ላይ ነው የሚያጠነጥነው። ያልሆነው እንስሳነት አለ፣ የሆነው ደግሞ ሰውነት አለ። ስለዚህ ሰው መሆን ከቻልን፣ ማሰብ ከቻልን፣ ሁላችንም ምድርን በአግባቡ ከተጠቀምናት በፍቅር መኖር እንችላለን። ስለዚህ በፍቅር እንድንኖር የምችለው መጽሐፍ ነው። እየጻፍኩኝ እታገላለሁኝ፣ ሚዲያም ላይ እሞካከራለሁ ማለት ነው። አሁን በቀጣይ አንድ የግጥም መድበል ይወጣል። የመራመድ ውበት የሚል የግጥም መድበል ይወጣል። እየተገመገመ ነው ያለው። እሱም ላይ ለማንሳት የምሞክረው ነገር ይህንን ጉዳይ ነው። ስለ ተራማጅነት፣ ይሄ ጥቅማጥቅም ጉዳይ፣ ገንዘብ ምናምን ምናምን ኃላፊ ነገሮች ናቸው። ለዛ ተብሎ ትዝብት ውስጥ የሚከተን ነገር፣ ችግር ውስጥ የሚከተን ነገር ውስጥ ባንገባ ጥሩ ነው። ስለ ሰው ልጅ ክብር ብንኖር፣ ስለ ፍትህ ብንኖር የሚል ሀሳብ ያዘለ ነገር ነው የሚኖረው። Next ም ላይ ደግሞ የከነአን ናፍቆት የሚል ረዥም ልቦለድ ይኖራል። እሱም ተጽፎ አልቋል። እየተዘጋጀና የበለጠ እየዳበረ ነው ያለው። አጠቃላይ መንገዴን የሚያቀናው ወደፊትም ደርስበታለሁ ብዬ የማስበው ዓለም አቀፍ ጸሐፊ ሆኜ በተለይ በቋንቋ ደረጃ ራሴን ካዳበርኩኝ በእንግሊዝኛም በአረብኛም ያው በሱ እሷ አግዘኛለች ብዬ አስባለሁ። በደንብ እያዳበርኩት ሄጄ ለሰው ልጆች መምከር ያለብኝን ነገር ያህል እመክራለሁኝ። ሰዎችን ስመክር ደግሞ ራሴንም እየመከርኩኝ ስለሚሆን በደንብ በዛ ጉዳይ ላይ ለማዳበር ነው ምኞቴ። ስለዚህ ዓለም አቀፍ ጎበዝ ጸሐፊ መሆን እፈልጋለሁኝ እና ጥናትና ምርምር ማዕከል ማቆም እፈልጋለሁኝ እዚህ ምድር ላይ። ያ ጥናትና ምርምር ማዕከል ላይ ሰዎች እንዳለ አእምሯቸውን የሚያዳብሩበት፣ ምድርን ትክክለኛነት የሚረዱበት፣ ማለት ምድር ላይ ለምንድን ነው የመጣ ነው፣ መተንስ ምንድን ነው ማድረግ የሚጠበቅብን የሚለውን ነገር፣ like ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያዘዙን ምድር ላይ ምንድን ነው፣ አስተምረውን ያለፉት normally እንኳን ሰው ቀርቶ እንኳን እንስሳ ቀርቶ just ድንጋይ እንኳን ያላግባቡ መነካት የለበትም የሚል ትምህርት ነው አስተምረውን ያለፉት። እና እያንዳንዱ ነገር respect አለው፣ መከበር አለበት፣ ሁሉም ነገር በአግባቡ መሆን አለበት የሚል ነገር አስተላልፌ አስተምሬ አልፋለሁ የሚል እምነት አለኝ። በዚህ እምነቴ ውስጥ ደግሞ እንደው ተሻግሬ እንኳን እዛ ቦታ ላይ ሆኜ እንኳን ባላየው በዚህ መንገድ ላይ ማለፌ፣ ይህን ሀሳቤን ይዤ እንኳን በማለፌ ያሳካሁት ያህል ይሰማኛል። የሚቀበሉም ደግሞ ብዙ ሰዎች ይኖራሉ ብዬ ነው የማስበው። እና አሁን ሚዳድ የሚባል tube አለ። እዛም ላይ አንዳንድ ሀሳቦችን share አድርጋለሁኝ። ከሚዳድ ባሻገር ደግሞ ሱና መልቲ ሚዲያ የሚል ሸህ መሐመድ ሀሚዲን ጋር እሰራለሁኝ። የኑን የቁርአን መድረክ የሚል ፕሮግራም አለ። እሱንም እያዘጋጀን ነው የምንገኘው። ጠቅለል ባለመልኩ ይህን ይመስላል ህይወቴ ማለት ነው።
ይህን challenge እኔ ብዙም አላየሁትም። ምክንያቱም እኔ እዛ ልጅ እንደ ልጅ ሆኜ ነው የኖርኩት እና ተማሪ ነበርኩኝ። እናቶችና ሴቶች ብዙም የሚያሳልፉትን ነገር እኔ አላሳለፍኩትም። በወሬ ደረጃ ነው የምሰማው ማለት ነው። እኛ ልጆች እዛ ታዳጊዎች ምናምን still እኔ እስከነበርኩበት ጊዜ ድረስ እንደ በጣም ክብር ነበረን ነው። ልጅ ካላት አንድ ሰው ሴት ማለት ነው አትያዝም ነበር፣ ትከበሪያለሽ ማለት ነው። ይሄ ነገር ስለነበር እኔ ብዙም የእነሱ challenge የሚያሳልፉትን ስራ ቦታ ላይ ምናምን የሚያሳልፉትን ነገር ብዙም አላውቀውም። በወሬ ደረጃ ነው እንደናንተ የምሰማው ማለት ነው። ግን መጨረሻ አካባቢ ላይ ምናምን የተፈጠሩ የነበሩት ነገራቶች በጣም ይደብሩ ነበር። Just እኛን ለማስወጣት በህጋዊ መንገድ መልክ ሆነ እንድንመጣ ያደረጉት መንገድ በጣም የሚገርም መንገድ ነበር። Just እኛ ደግሞ ያው በህጋዊ መንገድ መተናል። አሁን ላይ ግን የምሰማው ነገር ከጓደኞቼ ምናምን በጣም የሚደብር ነገር ነው። Just የውጭ ሀገር ዜጋ በመሆንሽ ሳይሆን ኢትዮጵያዊ በመሆንሽ ትያዣለሽ አሁን ላይ ማለት ነው። ትያዣለሽ፣ ትገቢያለሽ እስር ቤት ትበሰብሻለሽ፣ ከዛ ትመጫለሽ እዚህ አርፍደሽ ቆይተሽ ምናምን ማለት ነው። የአማርኛ ችግር አለብኝ እንግዲህ ቻሉት። ከዛ በጣም ህጻናቶች ምናምን ብዙ challenge ያሉ በአሁን ሰዓት ላይ ማለት ነው። እኔ የነበርኩት ጊዜ ያን ያህል እንትን አልነበረም። በጣም respect ነበር። እንደውም እኛ ኢትዮጵያዊ ሁላ መሆናችን የምናውቁት ኢትዮጵያ International School የሚል ትምህርት ቤት ስንሄድ ብቻ ነው ማለት ነው። ክብር ነበረን በጣም። እና በቃ ይህን ነው እኔ አሳልፌ የመጣሁት ማለት ነው እዚህ። እና ለዛም ያን ያህል ጥላቻ የለኝም ለዛ ሀገር። አሁን ላይ የሚመጡ ሰዎች በቃ ያማራሉ ምናምን እና እኛ በቃ ግትር ብለን ነው የምንከራከረው። እንዴ አይሆንም ምናምን ነገር እኛ ተመልሰን የመሄድ ሁላ አቋም አለን ምናምን ነገር። ግን አሁን ላይ የምሰማው ነገር ትንሽ እንትን ይላል።
ያልተነካ አገልግል እሱ ብቻ ሳይሆን normally ልጅ ሆነውም ነገሩን አልተረዱትም። የሰው ሀገር የሰው ነው። አሁን እናቴ ውጭ ሀገር ነው ያለችው። ያለውን ሰው እውቀት ትነግረኛለች። በጣም ችግር ውስጥ ነው ያሉት። አላህ ይድረስላቸው። በጣም ችግር ውስጥ ነው ያሉት። ከምንም በላይ ሽምብራሽን እየቆረጠምሽ ምን እያልሽ ሀገር ላይ ማሳለፍ፣ የሀገርሽን ሽታ እንትን እያደረግሽ መኖር ነው የመሰለ ነገር የለም። ደግሞ አንቺ ይህን የመሰለ አየር እዛ ነበራችሁ እንዴ? ሁሌ የምንከራከርበት ነው።
ትላለህ።
ከምንም በላይ ያው ሀገርን የመሰለ ነገር የለም። ችግር ባይኖር ቅድም ያነሳሁት ነገር ይሄ fair አይደለችም ምድር የምለው ይሄን ጉዳይ ነው። አንዳንዱ ኢትዮ ላይ ምናልባት ስላላችሁ ታውቁታላችሁ። Even የማዕት ስልክ ደርድሮ የሚያፈርሱ ሰዎች አሉ አይደለ? ስልክ እየሰበሩ የሚያሳዩ ሰዎች ይኖራሉ ምናምን። እዚህ ሀገር አንድ ነገር ለመቅመስ የተቸገሩ ሰዎች አሉ። እና ይሄ ሁሉ fair ነት fair ያለመሆኗ ጉዳይ ምድር እህቶቻችን እናቶቻችን እዛ እየተቸገሩ ነው ያሉት እና መስተካከል አለበት። Really መስተካከል። ኢትዮጵያም ደግሞ ታድጋለች ብዬ አስባለሁ። ኢንሻአላህ ኢንሻአላህ። አንድ ነገር ብቻ ልጨምር። ያው እያንዳንዱ መድረክ ላይ ስጋበዝ የምናገረው ነገር ነው። ቅን ስናስብ መልካም እንሆናለን። መልካም ስንሆን አፍቃሪ እንሆናለን። አፍቃሪ ከሆንን ደግሞ ምድር በአፍቃሪዎች የተሞላች ትሆናለች ማለት ነው። በአፍቃሪዎች የተሞላች ምድር ደግሞ ውብ ትሆናለች። ስለዚህ ቅን እናስብ፣ መልካም እንሁን፣ በአፍቃሪ ልብ እንዋብ እላለሁኝ። አንቺን ደግሞ በጣም ነው የማፈቅርሽ። ራኬንም በጣም ነው የምናመሰግነው።